ሰላም ለእናንተ ይሁን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። በአዲስ ጅማሮ፣ በአዲስ ተስፋ፣ በአዲስ እይታ እነሆ አዲሱን ዓመት ልንቀበል ጥቂት ቀናቶች ሲቀሩ ኢትዮ ቴሌኮም ደግሞ አዲሱን የስትራቴጂውን ዘመን ይፋ የሚያደርግበት ነው ዛሬ ማለት ነው። እንዲሁም የ2018 በጀት ዓመት እቅዳችንን በይፋ የምናሳውቅበት ነው ማለት ነው። እነሆ በአዲስ ጅማሬ፣ በአዲስ ተስፋ፣ ብዙ ተስፋዎችን የሰነቀ ከስያሜው ጀምሮ ማለት ነው በአዲስ እይታ የተዘጋጀ የቀጣዩን የኩባንያችንን የ3 ዓመት ስትራቴጂ እንደዚሁም ደግሞ የ2018 በጀት ዓመት እቅዳችንን ዛሬ በይፋ የምናስጀምርበት ይሆናል ማለት ነው። ይህ ስትራቴጂ የሚያገለግለው ከ2018 እስከ 2020 በእኛ አቆጣጠር ወይም ደግሞ በፈረንጆቹ አቆጣጠር ከ2025 26 የምንለው እስከ 2027 28 ማለት ነው። ቀደም ብዬ እንደገለጽኩላችሁ እንግዲህ Lead Growth Strategy የተጠናቀቀበት 2025 June ነው። ስለዚህ ከ July 2025 ጀምሮ እስከሚቀጥሉት 3 ዓመት እስከ June 2028 የሚያገለግለን ይሆናል ማለት ነው። ስያሜው ቀጣዩ አድማስ ብለነዋል። ለምን፣ እንዴት፣ ምንድን ነው ቀጣዩ አድማስ የሚለውን በጋራ የምናየው ይሆናል ማለት ነው። Next Horizon ብለነዋል ማለት ነው። የተስፋ አድማስ ከአርማው ጀምሮ እንደምታዩት Next Horizon digital and beyond ብለነዋል። ዲጂታል እና ከዛም ባሻገር ከዲጂታል በላይስ ምን አለ ብላችሁ ብዙ ጥያቄ እንደሚፈጥርባችሁ አስባለሁ። ነገር ግን የዛሬ ቆይታችን ይሄንን ሁሉ የሚያብራራ ይሆናል ማለት ነው። በድጋሚ ከኔ ጋር መልካም ቆይታ እንዲኖራችሁ ውድ የሚዲያ አጋሮቻችን እየጋበዝኩኝ ለምትሰጡኝ ጥሞና ሁሉ attention ከልብ አመሰግናለሁ። የዛሬ ወር አካባቢ Lead Growth Strategy የተሰኘውን በስኬት አጠናቀናል። በቀጣይ የ3ቱን ዓመት ስትራቴጂ ይዘን እንቀርባለን ስንል በዚህ መልኩ እንግዲህ በብዙ ስኬት የታጀበ፣ እኛም ከራሳችን ልናላቅቀው የከበደን የሚመስል የስትራቴጂ ዘመን ነው የነበረው። ስለዚህ በዚህ foundation ላይ ቆመን ቀጣዩን ስትራቴጂ አዘጋጅተናል ማለት ነው። ወደ ስትራቴጂውና ለ2018 በጀት ዓመት የተያዙ ዋና ዋና እቅዶችን ከማብራራቴ በፊት በርካታ እንደምታውቁት ኩባንያችን ባለድርሻ አካላት አሉት። ስትራቴጂ የተዘጋጀበትን ሂደት በጥቂቱም ቢሆን ለማሳየት እወዳለሁ። ወደ ዋናው target ኦቻችንና objective ኦቻችን ወደዛ ከማለፌ በፊት ማለት ነው። ስለዚህ ስትራቴጂው ሲዘጋጅ በርካታ ፖሊሲዎችን እንደዚሁም ደግሞ የ national ስትራቴጂና ፕላንን በሚገባ የቃኘ፣ ያጠና፣ assessment ተሰርቶ analyze ተደርጎ የተዘጋጀ ነው ማለት ነው። በተለይ macro ና micro የምንላቸውን environment በሚገባ analyze ያደረገ ነው ማለት ነው። ውስጣዊም ውጫዊም በቅርብም በርቀት ያለውን የምንሰራበትን የቢዝነስ ከባቢ ወይም ደግሞ landscape፣ የቢዝነሱን landscape በሚገባ ያጤነ ነው ማለት ነው። በዚህም በርካታ የሀገራችን ፖሊሲዎች በተለይ በእኛ ሴክተር እና ተጓዳኝ በሆኑ የወጡ ፖሊሲዎችን፣ regulation ኦችን፣ national ስትራቴጂና እቅዶችን ጭምር በሚገባ ዳሷል ማለት ነው። ለምሳሌነት የኢትዮጵያ ዲጂታል ወይም Vision 2030 የምንለውን ስትራቴጂ እንደዚሁም የብሔራዊ የዲጂታል ክፍያ ሌሎችንም ጨምሮ ማለት ነው በሚገባ የዳሰሰ ነው ማለት ነው። የፋይናንስ አካታችነት እንደዚሁም regulator ኣችን የኢትዮጵያ Communication Authority አጠቃላይ የእኛን ኢንዱስትሪ regulate የሚያደርግባቸውን directive ኦችን በሚገባ ያጤነ ነው ማለት ነው። በ National Bank በኩል ደግሞ የወጡ የተለያዩ directive ኦች በተለይ የፋይናንስ አካታችነትን ለማረጋገጥ የወጡ directive ኦችንም እንደዚሁ analyze አድርገናል። በዋናነት የሀገራችንን የ10 ዓመት የልማት እቅድ ታሳቢ ያደረገ፣ የመንግስትን የ digital transformation ጋር ተያይዞ ያሉ እቅዶችንና ግቦችንም ጭምር እንደዚሁ analyze ያደረገ ነው ማለት ነው። ኩባንያችን በዋናነት እየሰራ ካለው ከዚህ ቀደምም እንደምታስታውሱት ዲጂታል ኢትዮጵያን እውን ለማድረግ የቴሌኮምና የዲጂታል infrastructure ኦችን በሰፊው ተግባራዊ እያደረገ እያሰፋ ውድ ደንበኞቹን ለማርካት ፍላጎታቸውን ታሳቢ እያደረገ በርካታ product ኦችን ሲያወጣ ቆይቷል። ይሄ በዋናነት የሀገራችንን አጠቃላይ ዘለቄታዊነት ያለው አካታች ልማትን ለማፋጠን እንዲሁም እድገትን ለማፋጠን ታሳቢ ያደረገ ነው። ስለዚህ የእኛ ስትራቴጂ ከሀገራችን በዋናነት የእድገትና አጠቃላይ የትራንስፎርሜሽን እቅድ የተለየ አይደለም ማለት ነው። እነዚህን ሁሉ ግብአቶች ወስደናል። ከሀገራችን ወጣ ስንል ደግሞ global event የምንለው አጠቃላይ ኢንዱስትሪው ምን ይመስላል፣ ወዴት እየሄደ ነው የሚለውንም፣ ምን አስቻይ ሁኔታዎች አሉ፣ ምን ፈታኝ ጉዳዮችስ ይገጥሙን ይሆን በቀጣይ የሚለውን ቃኝተናል ማለት ነው። ይሄ የኢንዱስትሪ player ኦች የምንላቸው እንግዲህ የቴክኖሎጂ አቅራቢዎች አሉ፣ ተመራማሪዎች አሉ፣ በርካታ ጉዳዮችን የሚያቀርቡ ከ hardware እስከ ሶፍትዌር ሌሎቹንም ጉዳዮች በሀገር ደረጃም የቴክኖሎጂ ፉክክር ያለበትም ጭምር እንደሆነ የምታውቁት ነው። ይሄስ ለእኛ ስትራቴጂ ምን እንደምታ ይኖረው ይሆን ወይ የሚለውንም የቃኘ ነው ማለት ነው። እንደዚሁም ቀጠናዊ የንግድ ትስስርንም ሀገራችን እያደረገች ያለችውን ከቀጠናው ጋር በተለይ በአፍሪካ ለሚኖረን trade integration የእኛ ኩባንያ በቴሌብርና በሌሎችም በ digital solution ጨምሮ ምን ሊጫወት ይችላል? ምንስ መልካም አጋጣሚ market ኡን ለማስፋት ይፈቅድለታል? ምን እድሎች አሉ? የሚሉት ሁሉ ተቃኝተዋል ማለት ነው። እነዚህ ሁሉ ከተቃኙ በኋላ ነው እንግዲህ ዛሬ የምታዩትን የ Next Horizon የቀጣዩን አድማስ የ3 ዓመት ስትራቴጂ set ያደረግነው ማለት ነው። ከፖሊሲ ባሻገር እነዚህን ነገሮች ስናይ እንግዲህ የ political፣ technological ና environmental የምንላቸው ጉዳዮች በሚገባ መጤን አለባቸው። ቴክኖሎጂን በአግባቡ responsible ሆኖ መጠቀም፣ እንዴትና መቼ እንጠቀማለን የሚለውን ሁሉ በሌሎች ሀገራትም እንደዚሁም በእኛ ኢንዱስትሪ እየወጡ ያሉ ከቴክኖሎጂ አጠቃቀም ጋር ተያይዞ እየወጡ ያሉ ፖሊሲዎች፣ directive ኦችን ጭምርም into consideration ወስደናል ማለት ነው። የሀገራችንን አጠቃላይ GDP እድገት በመንግስት የተያዘውን የልማት እቅድ ስንል ለአመቱ የተያዘውንም GDP እንደዚሁም into consideration ወስደናል ማለት ነው። Inflation፣ finance እንደዚህ የመሳሰሉ ጉዳዮችም ጨምሮ በ macro assessment ኣችን የተካተቱ ናቸው። ለኢትዮ ቴሌኮም ምን ምን መልካም አጋጣሚዎች ይፈጥራሉ? ለማደግ፣ ለመቀጠል፣ ለመስፋት አዲሱ ስትራቴጂ በሰፊው diversify ለማድረግ ታሳቢ ተደርጎ የተዘጋጀ ስለሆነ macro environment ኡ ከዚህ አንጻር ምን ሁኔታዎችን፣ መልካም አጋጣሚዎችን ይሰጠናል የሚለውም የታየ ነው ማለት ነው። ከኢንዱስትሪ አንጻር ኢንዱስትሪው እየሰፋ ነው ያለው። እንደምታውቁት telco የምንለው ሴክተር ከዚህ ቀደም በቴሌኮም አገልግሎት ብቻ የታጠረ፣ beyond connectivity ብዙ ያልሄደ የነበረ፣ ነገር ግን ከቅርብ ጊዜያት ወዲህ በርካታ እኛን መሰል operator ኦችም beyond connectivity እየሄዱበት ያለ ነው። ስለዚህ ከዚህ አንጻር ደግሞ እንዲሁም advance ያደረጉ አዳዲስ ቴክኖሎጂዎች እንደ AI፣ እንደዚሁም cloud computing እና ሌሎችን የመሳሰሉ እና IoT በምን መልኩ ተግባራዊ እየተደረጉ ነው፣ ምንድን ነው አዝማሚያው የኢንዱስትሪያችን የሚለውንም በሚገባ ቃኝተናል ማለት ነው። በአጠቃላይ ሴክተራችን ከቴሌኮምነት ወደ techco እየተሸጋገረ ያለበት፣ ኢትዮ ቴሌኮም በዚህ ሂደት እንግዲህ ቀደም ሲል በነበረው በተለይ በ Lead Growth strategy እንደምታስታውሱት digital solution ኦችን beyond connectivity ብለን በሰፊው ያቀረብንበትና ኢትዮ ቴሌኮም ዛሬ ላይ ስሙ ኢትዮ ቴሌኮም ቢባልም ከቴሌኮም ያለፈ already አገልግሎት እየሰጠ ያለ techco የሆነበትም እንደሆነ ብዙ ማረጋገጫዎች ያሉበት ነው ማለት ነው። ይህን ጉዞ የሚያጠናክርበት ነው። ስለዚህ ከኢንዱስትሪ አንጻር ስናየው በርካታ ጉዳዮች ይታያሉ። መሰረታዊ የሆነው የ data ና ኢንተርኔት አሁንም ተጠናክሮ ይቀጥላል። በዓለማችን በአጠቃላይ እንደዚሁም በአህጉራችን በ Sub-Saharan ም የትራፊክ ፍሰቱም በእጅጉ እያደገ እንደሚቀጥል ነው የሚያሳየው ማለት ነው። ከዚህም ጋር ተያይዞ ደግሞ አዳዲስ ቴክኖሎጂዎችን embrace ለማድረግ የ 5G ማስፋፊያ፣ የ 4G ማስፋፊያ እንደዚሁም API እና የመሳሰሉ አዳዲስ ቴክኖሎጂዎችን የመታጠቅ ብቻ ሳይሆን monetize የማድረግም የኢንዱስትሪው አዝማሚያ ነው ማለት ነው። Beyond connectivity የምንላቸውን smart solution ኦችንም ጨምሮ ተግባራዊ የሚደረግበት፣ በ mobile money የፋይናንስ አካታችነት እንደዚሁም ደግሞ digital payment ን ለማሳለጥ ብዙዎቹ አሁንም እየሰሩበት እንዳለም አመላካች ነው ማለት ነው። እነዚህ ሁሉ እንግዲህ በስትራቴጂያችን ዝግጅት እንደ ግብአት የተወሰዱ፣ የኢንዱስትሪው አዝማሚያ ምን ይመስላል፣ ለሀገራችንና ለኢትዮ ቴሌኮም የሚኖረው እንደምታ ምንድን ነው፣ እኛስ እንዴት ነው ከኢንዱስትሪው መከተል አይደለም ህልማችን፣ አሁንም እንደዛ አይደለም። Lead growth strategy እንደምታስታውሱት lead ማድረግን ታሳቢ ያደረገ ነው የነበረው። ስለዚህ እንዴት ነው ኢትዮጵያን በዓለም አቀፍ የ digital landscape ውስጥ ተወዳዳሪ ወይም አሻራ እንዲኖራት፣ ተጠቃሚ እንድትሆን የምናደርጋት ነው የእኛ እሳቤ ማለት ነው። Through ኢትዮ ቴሌኮም ማለት ነው። ይህንን ስናደርግ የኢንዱስትሪውን analysis ስናጠና በአመቱ ወይም ደግሞ በ3 አመቱ ለማሳካት የፈለግነውን የ business target ኦች እንደ revenue ያሉ ብቻ ታሳቢ ያደረገ አይደለም። Beyond numbers, beyond financial performance ሀገርን በ digital competitive ማድረግ፣ ማስታጠቅ በሁሉም ዘርፍ ተወዳዳሪ ብቻ ሳይሆን ብቁም፣ እንደዚሁም ምርታማነታችን እንዲሁም ውጤታማነታችን የሚረጋገጥበት እንዲሆን አዳዲስ ቴክኖሎጂን እንደ ተቋም ታጥቀን ሌሎችን የምናሳጥቅበት እንዲሆን የተዘጋጀ ነው ማለት ነው። እንደምታዩት በርካታ ጉዳዮች analyze ተደርገዋል። ሌላው የባለድርሻ አካላት ፍላጎት እና ተጽዕኖም እንደዚሁ ተተንትኗል ማለት ነው። ባለድርሻ አካላት የምንላቸው በተለይ ለኢትዮ ቴሌኮም የሚሰራበት landscape የምንለው ወይም ደግሞ የ business environment ኡ እየሰፋ ከመምጣቱ ጋር ተያይዞ የባለድርሻ አካላቶችም ሰፍተዋል ማለት ነው። እንዲሁም በቅርቡ እንደምታስታውሱት እንግዲህ ኩባንያችን share company ሆኗል። ስለዚህ ኢንቨስተሮች ባለሀብቶችም አሉ ማለት ነው። የደንበኞቻችን፣ የሰራተኞቻችን እንደዚሁም የባለሀብቶች ወይም ኢንቨስተሮች በቅርቡ የተቀላቀሉ ሌሎችንም stakeholder ኦች ጭምር እንደ regulator፣ ፖሊሲ አውጪዎች የመሳሰሉትን ፍላጎታቸውን በሚገባ ተንትነናል። ፍላጎታቸውን ማወቅ ብቻ ሳይሆን የነሱ ፍላጎት በእኛ ስትራቴጂ ላይ የሚፈጥረው ተጽዕኖ ምንድን ነው? ውጤታማ ለመሆን ይህን ስትራቴጂ መሬት ለማውረድና በ3 ዓመቱ የታቀደለትን ዓላማ ከግብ እንዲያደርስ ምን ምን ጉዳዮችስ ከባለድርሻ አካላት ፍላጎት አንጻር መቃኘት ይኖርበታል የሚለውን ወስደናል ማለት ነው። ስለዚህ በዚህም ቀደም ሲል የሰራናቸው የደንበኞቻችንን ፍላጎት በ customer satisfaction የምናጠናው በርካታ ግብዓት የምንወስድበት አለ። ይህንንም ለስትራቴጂ ዝግጅቱ እንደ ግብዓት ተጠቅመናል። የሰራተኞቻችን satisfaction የሚለካበት እንደዚሁም እርካታ ማለት እንደዚሁም የ partner ኦቻችን እርካታ በቅርቡ የተለካለ። እነዚህን ግብዓቶች በርከት ያሉ የተለያዩ ግብዓቶችን ወስደናል ማለት ነው። ከፖሊሲ አውጪዎች፣ ከተቆጣጣሪዎች፣ ከ owners፣ ከባለቤት ከ government አንጻርም ያላቸው ፍላጎት ምንድን ነው? እንደዚሁም ፍላጎታቸውን address ለማድረግ ለመመለስ ይሄ ስትራቴጂ እንዴት መዘጋጀት አለበት የሚለውም የተቃኘ ነው ማለት ነው። ስለዚህ ቁጥሮችን ለማሳደግ ብቻ የተሰራ ስትራቴጂ ሳይሆን meaningful የሆነ ትርጉም ያለው ለውጥን፣ እድገትን፣ እድገት በአካታችነት human centric የሆነ ስትራቴጂን የተዘጋጀው ማለት ነው። እነዚህን ግብዓቶች ሁሉ ወስደን ማለት ነው። ከውስጥ አቅም አንጻር የኩባንያችን አሁን ላይ ያለበትን አቅም፣ ከውስጥ አቅም አንጻር ኩባንያችን አጠቃላይ ቁመናው ከአደረጃጀት፣ ከአመራር፣ ከሰው ኃይል፣ ከ skill ከመሳሰሉት ጉዳዮች አንጻር በሚገባ የተቃኘ ነው ማለት ነው። ስለዚህ ምን ምን ጉዳዮች እንደ ጠንካራ ልንወስዳቸው ይገባል፣ እንደዚሁም ክፍተቶቻችንስ ምንድን ናቸው? ለዚህ ስትራቴጂ ልናርማቸው የሚገባና ስትራቴጂያችንን በብቃት መፈጸም እንዲያስችለን የኩባንያችን ጠንካራ ጎን እንደዚሁ ተለይቷል ማለት ነው። በዚህም በዋናነት ሰፊ የደንበኞች ቁጥር መኖሩ፣ በመላው ሀገራችን ተደራሽ የሆነ ደግሞ የኔትወርክና የዲጂታል infrastructure መኖሩ የመሳሰሉትና ሌሎችም ሰፋ ያሉ የ product portfolio መኖሩ ለኩባንያችን ትልቅ አቅም ነው ማለት ነው። እንደዚሁም የመፈጸም የማስፈጸም አቅም ያለው፣ ራዕይን የመቅረጽ፣ ስትራቴጂን የመቅረጽ፣ አሻግሮ የሚያይ leadership እና ይህን መፈጸም የሚችል የሰው ኃይል መኖሩ እንደ ትልቅ አቅም ወስደነዋል ማለት ነው። Next horizon ን ስናይ፣ ቀጣዩን አድማስ ስናይ፣ ይህንንም አጠቃላይ የኩባንያችንን workforce team into consideration ወስደን ነው ማለት ነው። እንደዚሁም አደረጃጀታችን agile የሆነ፣ flexible የሆነ፣ በየጊዜው የኩባንያችንን እድገትና የ environment ኡን ለውጥ የውድድር ገበያውንም ታሳቢ ያደረገ፣ የ market ኡን reform ታሳቢ ያደረገ አደረጃጀት በየጊዜው ለውጥ ማሻሻያ እያደረገ መቀጠላችን አሁንም ለዚህ ስትራቴጂ ተጨማሪ የሚያስፈልጉ ማሻሻያዎችን አድርገን መቀጠል የሚያስችለን ትልቅ ጥንካሬ እንዳለው የለየነው ነው ማለት ነው። እንደዚሁም ደግሞ gap የምንላቸው፣ ክፍተት የምንላቸው area ዎቻችንም በሚገባ ለይተናል። በአዲሱ ስትራቴጂያችን address የምናደርገው በቀጣዩ አድማስ ማለት ነው። ስለዚህ ምን ምን ጥንካሬዎች አሉ፣ ክፍተቶች አሉ፣ እንደዚሁም ስጋት ያልናቸውን ጉዳዮችም የቴክኖሎጂ፣ የፋይናንስ እና የመሳሰሉ፣ አጠቃላይ ዲጂታል መሆናችን ደግሞ ከዛ ጋር ተያይዞ የሚመጡ ከሳይበር ጋር የተያያዙ ስጋቶችንም ጭምር የለየንበት፣ ከ market ጋር ተያይዞ ከ liberalization ከ reform ጋር ተያይዞ የሚመጡ ስጋቶችም ደግሞ ተለይተዋል ማለት ነው። ስጋቶችን መለየት ብቻ ሳይሆን እነዚህን ስጋቶችስ እንዴት አድርገን address እናደርጋለን የሚለውንም በስትራቴጂያችን የቃኘንበት ነው ማለት ነው። በአጠቃላይ ከውስጥ አቅም አንጻር በቅርቡ የተጠናቀቀው፣ ከዚህ ቀደም ደግሞ Bridge የተሰኘው የ3 ዓመት ስትራቴጂ ቀርጸን ተግባራዊ አድርገን ከእቅዱ በላይ አሳክቶ የተጠናቀቀ ከመሆኑ ጋር ተያይዞ፣ እንደዚሁም የ Lead Growth ስትራቴጂም ህልሙን አሳክቶ የተጠናቀቀ መሆኑ ለ Next Horizon ወይም ለቀጣዩ አድማሳችን ትልቅ አቅም የሆነን ስትራቴጂ ነው ማለት ነው። ለዚህም ነው ስትራቴጂውን ስንጨርስ በታላቅ ስኬት መጠናቀቁን አብስረን ይህንን ደግሞ ወደሚቀጥለው ምዕራፍ ለማየት የሚያስችለን በጠንካራ foundation ላይ፣ መሰረት ላይ ቆመን ቀጣዩን አድማስ ለማየት የቻልነው ማለት ነው። ለማስታወስ ያህል በ Lead Growth strategy በአጠቃላይ ወደ 331 ቢሊዮን revenue generate አድርገን ያጠናቀቅንበት መሆኑ፣ የደንበኞቻችን ቁጥር ወደ 83 ሚሊዮን ያደረስን መሆኑ፣ እንደዚሁም የ 4G coverage ወደ 70% መምጣቱ፣ የቴሌብር ደንበኞቻችን ወደ 54 ሚሊዮን መድረሳቸው፣ እነዚህን የመሳሰሉ የነ 5G cloud የመሳሰሉ beyond connectivity ያመጣናቸው solution ኖች ኩባንያችን ቀጣዩን አድማስ ማየት እንዲችል ትልቅ አቅም የፈጠሩ፣ እንደዚሁም መተማመን confidence ን build ያደረጉ ናቸው ማለት ነው። እነዚህ መሰረቶች ላይ ቆመን አዲስ ጅማሮ፣ አዲስ ተስፋ፣ በአዲስ perspective፣ በአዲስ እይታ መተናል ማለት ነው። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ስለዚህ አዲሱ ስትራቴጂያችን Next Horizon ያልነው ስትራቴጂው ሲዘጋጅ at the heart of the strategy, at the center of the strategy የተቀመጠው ሰው ነው። ሰው ተኮር፣ human centric የሆነ፣ balanced እና integrated የሆነ፣ ሁሉን ነገሮች አቀናጅቶ የያዘ፣ በስትራቴጂው center ላይ ግን ወይም የስትራቴጂው የልብ ትርታ አድርገን obsessed የሆንበት ጉዳይ human centric፣ ሰው ተኮር፣ በሁሉም በምናቀርባቸው product ኦች፣ በምናስፋፋው ኔትወርክ፣ የምናስፋፋው ኔትወርክ ብቻ ሳይሆን በ Next Horizon ተስፋን ጭምር የምናስፋፋበት፣ included ያልሆኑ ዜጎችን include የምናደርግበት community፣ እንዲሁም human centric የሆነ advanced የሆኑ ቴክኖሎጂዎችን AI ጨምሮ እና ሌሎችንም responsibly መጠቀም ወይም ደግሞ በኃላፊነት መጠቀም፣ ቴክኖሎጂ ስለመጣ ብቻ ሳይሆን human centric ሆነን የሰው ልጅን እንዲጠቅም፣ ኑሮውን እንዲያሻሽል፣ እንዲያድግ፣ እንደዚሁም እያንዳንዱ ተቋም የያዘውን ራዕይ እውን እንዲሆንለት፣ እንዲሳካለት፣ በቴክኖሎጂ ታግዞ ወደፊት መራመድ የሚችልበት፣ በየዘርፉ የተያዙ እቅዶች ከግባቸው እንዲደርሱ፣ ህልማቸው እንዲሳካ ሰው ተኮር ሆኖ የተዘጋጀ ስትራቴጂ ነው። እንደምታውቁት ሰው ተኮር ስትራቴጂ ብዙ ፈተና ይገጥመዋል። ለምን? ብዙ በዓለማችን ብዙ ዘመናትን የመጣ ነው። ለባለቤቶች value create ማድረግ ወይም profit maximization፣ ማትረፍን ብቻ ታሳቢ ባደረገ ብዙ ዘመን ዓለም ስለመጣች ዛሬ environment ስለመጠበቅ፣ ስለ አካታችነት ብዙ ስትራቴጂ ሲቀረጽ ትሰማላችሁ። ብዙ ፈተናዎች አሉ። Including SDG የምንለው፣ Sustainable Development Goal የምንለው፣ በየጊዜው ይሄንን በኃላፊነት እየሰራ መተን ቢሆን ኖሮ gap ኣችን ብዙ ሰፊ አይሆንም ነበር እላለሁኝ እኔ እንደ አንድ አመራር፣ እንደ CEO ብትጠይቁኝ ማለት ነው። ስለዚህ የሚሰሩ ስትራቴጂዎች human centric መሆን አለባቸው። ሰው ተኮር፣ ሰው ተኮር ሆነን ከ profitability አንጎልም፣ advance ከማድረግም አንጎልም ማለት ነው። የምናመጣቸው product ኦች፣ ቴክኖሎጂዎች አጠቃላይ ለሰው ልጅ value add የሚያደርጉ፣ ችግሩን የሚያቃልሉለት፣ የሚፈቱለት ሊሆኑ ይገባል ሲል ይህ ስትራቴጂ ሰው ተኮር ሆኖ ተዘጋጅቷል ማለት ነው። So የ3 ዓመት ስትራቴጂያችን ቀጣዩ አድማስ Next Horizon በዚህ ሂደቱ ቀደም ሲል የነበሩ ራዕያችንንና mission ኣችንን፣ ተልዕኳችንን፣ እንደዚሁም እሴቶቻችንን በተወሰነ ደረጃ ከልሰናል። ይህንን ማሳወቅ ይጠበቅብኛል ማለት ነው። በዋናነት ይህ የሆነበት ምክንያት አዲሱ ስትራቴጂ በኢትዮጵያ market ብቻ ሳይሆን ከኢትዮጵያ market ለመውጣት፣ ለመስፋት የታሰበ እንደመሆኑ ራዕያችንም ያንን ማመላከት፣ ተልዕኳችንም ያንን ማመላከት ይጠበቅበታልና ማለት ነው። ስለዚህ ከዚህ ጋር በተያያዘ በ Next Horizon ራዕያችንም በዚህ መልክ revise ተደርጓል ወይም ማሻሻያ ተደርጎበታል ማለት ነው። ስለዚህ አዲሱ identity ያችን ወይም ማንነታችን እንደምታዩት to be the leading catalyst for a thriving and digital empowered Ethiopia and beyond ማለት ነው። እዚች ጋር ትንሽ ማብራሪያ ታስፈልጋለች። ለምንድን ነው ያላችሁ እንደሆነ ኢትዮ ቴሌኮም already catalyst እየሆነ መምጣቱ በባለፈውም በ Lead Growth strategy ያያችሁት ነው። አዳዲስ ቴክኖሎጂዎችን ቀድሞ እያስተዋወቀ ተግባራዊ እያደረገ ነው ያለው። ስለዚህ ይሄንን አስፍቶ መቀጠል አለበት። ይሁንና ግን በራዕያችን ይሄንን አላካተትነውም የነበረው ማለት ነው። ስለዚህ አሁን መሪነታችን digital solution ማቅረብ ብቻ ሳይሆን ቀደም ባለው ጊዜ እንደጠቀስነው አሁን ላይ ግን leadership ኡን በ catalyst ነት፣ ይሄም በዋናነት እንግዲህ ኢትዮጵያን digitally empower ለማድረግና Beyond የሚለው ቃል እዛ የተቀመጠው ለኢትዮጵያ ብቻ ሳይሆን ከኢትዮጵያም ባለፈ ለምንንቀሳቀስባቸው market ኦች ወይም ገበያዎች፣ በሌላ የአፍሪካ ሀገሮችም ከዛም ባሻገር ለመስራት ባሰብንባቸው ሁሉ ራዕያችን የሰነቀው የምንሄድበት ሀገር ላይ ያለውንም community positively በዲጂታል የማስታጠቅ፣ ችግር የመፍታት፣ value add የማድረግ ነው ማለት ነው። ስለዚህ የምናቀርበው solution ዲጂታል ብቻ ሳይሆን beyond ይሆናል። እንደዚሁም የምንሰራበት ገበያ market ኡ በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጪ ይሆናል ማለት ነው። ይህንን ማመላከት ራዕያችን ይጠበቅበት ነበረ። በዚህ ልክ ራዕያችን ተሻሽሏል ማለት ነው። እንደዚሁም በተጓዳኝ እንደምታዩት ተልኳችንም ላይ ማሻሻያ አድርገናል ማለት ነው። ከዚህ ቀደም empower እናደርጋለን ስንል የነበረው፣ ስንሰራ የነበረው ከዲጂታል ጋር ተያይዞ የምናመጣቸው solution ኦች ሁሉ በሀገራችን አጥረነው ነው የነበረው ተልኳችንም ላይ ማለት ነው። እና በባለፈው Lead Growth strategy ሲጠናቀቅ ታስታውሱ እንደሆነ ውድ የሚዲያ አጋሮች ጠይቃችሁ ነበር። መቼ ነው ኢትዮ ቴሌኮም ከኢትዮጵያ market ውጭ ወጥቶ የሚሰራው የሚል ጥያቄ አንስታችሁ ነበር። ያው ይህን አይነት ነገሮችን ለመስራት ቅድመ ዝግጅት ያስፈልጋል፣ መታጠቅ ያስፈልጋል የሚል ምላሽ ሰጥቼ ነበር። በቅርቡ ደግሞ አብረን የምናየው ይሆናል ብዬ ነበር። ይኸውም ለመሄድ የሚያስችለን መደላድሉን ፈጥረናል ማለት ነው። ስትራቴጂው በራዕዩ የሌሎች ሀገራትንም ችግር መፍታት የሚችልበት፣ የሌሎች ሀገራት ላይ ያለ market ለመቀራመት ሳይሆን ኢትዮ ቴሌኮም የሚሄደው value create አድርጎ ሀብት ፈጥሮ ከፈጠረው ሀብት ለመካፈል ወይም ደግሞ rewarded ለመሆን ነው የሚሄደው ማለት ነው። ስለዚህ ኢንዱስትሪያችን እንደምታውቁት ብዙ ጊዜ በሌላ market ላይ ያለውን market የመቀራመት አይነት license በመግዛት አለ። ኢትዮ ቴሌኮም ግን ከዛ ያለፈ innovative የሆነ አዳዲስ እይታዎች አሉት። ለዛ ነው new perspective ያልነው ማለት ነው። በአዲስ ምልከታ፣ በአዲስ እይታ በሌላም ገበያ ላይ ሄደን ልክ በኢትዮጵያ እንዳደረግነው digital solution ኦችን አምጥተን ችግር ፈተን value add አድርገን እሴቶችን ጨምረን ማደግ እንደቻልነው ሁሉ በሌሎችም ገበያዎች ላይ ይህን ማድረግ እንችላለን። ለዚህ ደግሞ ብዙ ምቹ ሁኔታዎች አሉ ብለን እናምናለን። አንዱ የ Digital Africa Transformation 2063 የምታውቁት ስትራቴጂ ያለ በ AU የተዘጋጀ። ስለዚህ ይህንን እንደ አንድ መልካም አጋጣሚ ወስደን ከሌሎች ባለድርሻ አካላት በኢንዱስትሪው ካሉ በጋራ ሆነን collaborate አድርገን ኬኩን በማስፋት የተሻለ እድገት ማምጣት እንችላለን ብለን እናስባለን። አሁንም የስትራቴጂያችን execute ስናደርግ የምንጠቀምበት philosophy ያችን ወይም እሴታችን ከ human centric ይጀምራል ማለት ነው። እንደዚሁም አብሮነትና ሌሎችም integrity ን ጨምሮ፣ ታማኝነትን ጨምሮ፣ እንደዚሁም ልህቀትን ታሳቢ ያደረገ innovation ከዚህ ቀደም አልነበረም። እንደምታስታውሱት እሴታችን ላይ ዘንድሮ ተካቷል። ይሄ የሆነበት ምክንያት diversify ለማድረግ፣ ለማደግ፣ ለመስፋት ባሰብንባቸው ሁሉ አዳዲስ እይታዎችና ፈጠራዎች ያስፈልጋሉ ማለት ነው። በቴክኖሎጂ ብቻ ሳይሆን በቢዝነስም በ market ም ማለት ነው። እነዚህን ሁሉ ታሳቢ ያደረገ እንግዲህ ስትራቴጂ ተዘጋጅቷል። ስትራቴጂው ስድስት የትኩረት መስኮች አሉት ወይም strategic themes የምንላቸው ማለት ነው። ስድስት የትኩረት አቅጣጫዎች አሉት። በዋናነት እንደምታዩት ከዚህ ቀደምም ቅድሚያ የምንሰጠው፣ ትኩረት የምንሰጠው፣ obsessed የሆንበት ደንበኛችን አለ። Digital first በዚህ በ Next Horizon አንዱ የሚሆነው የሚቀርቡ solution ኦች እኛ የምናቀርባቸው ብቻ ሳይሆን ሌሎች ተቋማት፣ የመንግስትም መንግስታዊ ያልሆኑ ተቋማት ጨምሮ ያሰፋነውን ኔትወርክ በመጠቀም እንደዚሁም የደንበኛ ቁጥር ተጠቅመው የሚሰጡትን አገልግሎት በዲጂታል ለማድረግ እንዲያስችላቸው digital first ብለነዋል ማለት ነው። እንደዚሁም customer centric፣ customer centric የሚለው ከዛም ያለፈ ነው። Customer obsessed ሆነን ለደንበኞቻችን ፍላጎታቸውን ታሳቢ ያደረገ tailored አድርገን በፍላጎታቸው የተሰፋ ምርትና አገልግሎትን ማቅረብ እንደዚሁም experience ኣቸውን የላቀ ማድረግን ታሳቢ ያደረገ ነው አንደኛው የትኩረት አቅጣጫ ማለት ነው። ሌላኛው እንደምታዩት ቢዝነስ በጣም diversify እናደርጋለን ብለን የምናስበው እንግዲህ ከዚህ ቀደም በርከት ያሉ product ኦችን በሀገራችን ላይ ስናሰፋ አይታችሁናል፣ ቴሌብርን ጨምሮ ሌሎችንም ማለት ነው። አሁን ላይ ግን ቢዝነሱን ራሱ የሚሰራውን ቢዝነስ ከኢትዮጵያም ውጭ diversify ሲያደርግ innovative ሆኖ ፈጠራ በታከለበት በአዲስ እይታ የሚያቀርብበት ሌላኛው ትኩረት የተሰጠው ነው። በዚህ ትኩረት ውስጥ የፋይናንስ ጥንካሬን ወይም ደግሞ አስተማማኝ የሆነ የፋይናንስ አቅም እንዲኖረው፣ ቀጣይነት እንዲኖረው፣ የፋይናንስ ምንጭም እነዚህን ራዕዮቹን መሬት ለማውረድ፣ ስትራቴጂውን መሬት ለማውረድ የሚያስችለው የፋይናንስ ምንጭ ማፈላለግ፣ እንደዚሁም ደግሞ በአጠቃላይ ቀጣይነት ያለው እድገት እንዲኖረው EBITDA rate ኡም ወይም ደግሞ operating profit የምንለው ቀጣይነት ያለው በእድገት የሚቀጥል እንዲሆን ታሳቢ አድርጓል value create በማድረግ። ሌላኛው አለፍ አለፍ ብዬ ነው እንግዲህ የምናየው technology innovation። ይሄ አንዱ በሰፊው በ Next Horizon የምንሰራው ይሆናል ማለት ነው። ቴክኖሎጂን የገዛን ማስፋት ብቻ ሳይሆን innovative በሆነ መልክ ቀደም ብለው የነበሩትን የአዲስ እይታዎች ጨምረን ችግር በሚፈታ መልክ innovate ማድረግ፣ እንደዚሁም የኔትወርክ ማስፋፊያ የምንሰራበት፣ modernize የምናደርግበት፣ አሁን ላይ ያለውን የ telco ና የዲጂታል infrastructure ኣችንን modernize የምናደርግበትና በዚህም ቀዳሚነት መሪነቱን የሚያስቀጥልበት ይሆናል ኢትዮ ቴሌኮም ማለት ነው። ሌላኛው agile የሆነ፣ empowered የሆነ፣ ብቁ፣ ንቁ አመራርና የሰው ኃይል እንዲኖረው፣ በዚህም ደግሞ ውጤታማ እንዲሆን፣ በየጊዜው ውጤታማነቱ productivity ው እየተለካ የሚያድግበት፣ ለዘመኑ የሚያስፈልገውን በተለይ አሁን ያለንበት advanced የሆነው ቴክኖሎጂዎች አዳዲስ skill እውቀትን ይጠይቃሉ። ይህንን የሚታጠቅበትና የሚያፈራበት የሰው ኃይሉን በአዳዲስ talented የሆኑ የሰው ኃይል እንዲኖረውም የታሰበበት ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ የስራ ባህሉንም እንደዚሁ እያሻሻለ ቀልጣፋና ንቁ ስትራቴጂውን ተግባራዊ የሚያደርግ፣ በየጊዜው የሚያድግ የሚሻሻል የሰው ኃይል እንዲኖረው ታስቧል ማለት ነው። ሌላኛው በቴክኖሎጂ በዋናነት AI ን ታጥቆ operational excellence ማምጣት፣ በዚህም ደግሞ እንደምታውቁት cost of operation ወይም የስራን መሬት ለማውረድ የሚያስፈልገው ወጪ ከጊዜ ወደ ጊዜ እያደገ ነው ያለው። ይህንን ለመቀነስም ወይም optimize ለማድረግ እንዲያስችል አዳዲስ ቴክኖሎጂዎችን መጠቀም፣ automate ማድረግ፣ አሰራር ስርዓትን እንደዚሁም በቴክኖሎጂ ማገዝ የታከለበት ይሆናል ማለት ነው። በ AI empowered የሆነ ስንል ኔትወርኮቻችን self healing እንዲሆኑ፣ እንደዚሁም በ AI ተጠቅመን service customer service ም አገልግሎትም የምንሰጥበት ይሆናል ማለት ነው። ሌላኛው trusted brand፣ ይሄ በጣም አስፈላጊ፣ ቢዝነስ ስንሰራ በመጨረሻ መሆን ያለበት ኃላፊነት የሚሰማው ተቋም፣ አገልግሎት የምንሰጣቸው ዜጎቻችን እንደዚሁም ደግሞ ሰፋ ብሎ market ኡን አስፍተንም ስንሄድ trust የሚያደርጉት፣ ችግራቸውን የሚፈታ፣ እንደዚሁም value create አድርጎ ከዛ reward የሚያገኝ ተቋም መሆኑን እንዲገነዘቡ እንፈልጋለን ማለት ነው። ከዚህ አንጻር ሰፋ ያሉ ስራዎችን እንሰራለን። Environment ኣችንን መጠበቅ በዚህ ውስጥ የተካተተ ነው። Responsibly ስንል እንግዲህ ቴክኖሎጂንም green energy የምንለውንም እንደዚሁ ታሳቢ ያደረገ ይሆናል ማለት ነው። በእነዚህ ትኩረት መስኮች የተቃኘ ነው ስትራቴጂው የሚሆነው ማለት ነው። ይሄንን strategic ትኩረቶችን መሬት አውርደናል አላወረድንም፣ እንዴት ነው ተሳክቷል አልተሳካም የሚለውን የምንለካበትም ስድስት ደግሞ strategic goal ኦች ተቀምጠዋል። ስለዚህ ስትራቴጂያችን ውጤታማ ነው የምንለው የመጀመሪያው የደንበኞቻችንን ተሞክሮ ማላቅ እና እንደዚሁም እርካታቸውን ማሳደግን በዋናነት አድርጎ ይዟል ማለት ነው። የዚህ ስትራቴጂ ስኬት የሚለካበት አንዱ ጎሉ ይሄ ይሆናል፣ የመጀመሪያው ማለት ነው። ሁለተኛው ጎሉ የሚሆነው business diversify ማድረግ፣ ቢዝነሱን አስፍቷል ወይ የሚለው ከዚህ ቀደም ሙከራዎች ልናደርግ እንችላለን። አሁን ላይ ግን ጎል ላይ ነው የተቀመጠው ማለት ነው። ስለዚህ የስትራቴጂው መሳካት ከሚለካባቸው ነገሮች አንዱ የሚሆነው ከኢትዮጵያ market ውጭም የምናደርጋቸው ማስፋፊያዎች ምን ያህል ተሳኩልን የሚለውም በ strategic goal ኡ የተካተተ ነው ማለት ነው። አዳዲስ የገቢ ምንጭ ብቻ ሳይሆን የእድገት ምንጮችንም ማምጣት ታሳቢ ያደርገዋል ማለት ነው። በሶስተኛ ላይ የምታዩት goal operational excellence ን አሁንም ከዚህ ቀደም እንደምንሰራ አሁንም drive ማድረግ፣ በየጊዜው አገልግሎት የሚሰጥ ተቋም operational excellence ኡን ሁልጊዜ ማሳደግ አለበት ማለት ነው። Operational ልህቀት የምንለው ማምጣት ያስፈልጋል። እንደዚሁም ከኦፕሬሽን ጋር ተያይዞ ያሉ ወጪዎችንም reduce ለማድረግ በርካታ ስራዎችን መስራት ያስፈልጋል። በአራተኛ ላይ የምታዩት EBITDA margin ኣችንን ማሳደግና እንደዚሁም በእድገት ማስቀጠል ነው። በዚህ ስትራቴጂ ዘመን በ Next Horizon የታሰበው ከኢንዱስትሪው average በላይ operating profit እንዲኖረው ማስቻል ነው። ያጠናቀቅነው የ Lead Growth strategy እንደምታስታውሱት የ EBITDA rate ኡ 47% ነበር። ያም ከኢንዱስትሪ average ኡ በላይ ነው የነበረው ማለት ነው። ከዚህ በላይ አድርጎ ማስቀጠል ትርፋማነቱን ለማረጋገጥና አሁንም በራዕዩ የያዛቸውን መልካም የምንላቸውን ማስፋፊያዎች ሁሉ መሬት ለማውረድ የፋይናንስ አቅሙን አጠናክሮ ለመሄድ የሚያስችለው ይሆናል ማለት ነው። So የሚቀጥለው የምታዩት አምስተኛ ይሆናል ማለት ነው። አምስተኛ የምንለካው የደንበኛን መጀመሪያ ላይ እንዳየነው ሁሉ የሰራተኞቻችንን satisfaction የምንለካበት ይሆናል። እንደ ጎል ያስቀመጥነው እርካታ፣ እንደዚሁም ደግሞ ብቃት፣ culture ሁሉ በዚህ ውስጥ ተካቷል ማለት ነው። አሁንም ብቁ፣ ቀልጣፋ የሰው ኃይል ማፍራትን ታሳቢ ያደረገ ስለሆነ ስትራቴጂው። በመጨረሻም እንደምታዩት market leadership በኢትዮጵያ ገበያ እንደምታውቁት አሁንም በኢንዱስትሪያችን ኢትዮ ቴሌኮም መሪ ነው፣ በሁሉም አቅጣጫ ማለት ነው። ባመጣቸው advanced የሆኑ ቴክኖሎጂዎች፣ solution ኦች፣ በ network coverage፣ ባለው customer base እና በሌሎችም ጭምር የ market leadership ኡን የተቆጣጠረበት ነው። ይሄ መልካም የምንለው ግን መቀጠል ይኖርበታል። Market leadership ኡ ግን በኢትዮጵያ market ብቻ ላይ እንዲወሰን በ Next Horizon አላሰብንም፣ አልወደድንም ማለት ነው። በሌሎች market ኦችም ላይ ደግሞ አዳዲስ solution ኦችን ይዞ መሪነትን እንዲያመጣ ታስቦለታል ማለት ነው። በአጠቃላይ የስትራቴጂው ዋና የምንላቸው ከራዕያችን ከማንነታችን ጀምሮ ተንሰላስለው የቀረቡት እዚህ ጋር well aligned እንዲሆኑ እንደምታያቸው corporate strategy ያችን ይሄን ይመስላል። Foundation ከላይ ከታች የተቀመጡት foundation ኖች እንደምታዩቸው ቀደም ብዬ እንደጠቀስኩት ያሉን አሁን ላይ ያሉ የዲጂታል የቴሌኮም መሰረተ ልማቶቻችን፣ የሰው ኃይላችን፣ አመራር፣ አሰራር ስርዓቶቻችን እነዚህ ሁሉ ራዕያችንን እውን ለማድረግ foundation የምንላቸው ናቸው፣ መሰረት የምንላቸው ናቸው። እነዚህ ላይ ቆመን እንግዲህ አዲሱን ስድስቱን የትኩረት አቅጣጫዎች ቀርጸናል። እነዚህን ተግባራዊ የምናደርግበት ደግሞ የኩባንያችን philosophy ወይም ደግሞ መርሆቻችን ተቀምጠዋል ማለት ነው። ሰው ተኮር ሆነው እንደዚሁም በአብሮነት የምንሰራበት በልቀትና እንደዚሁም ደግሞ trust በጣም አስፈላጊ፣ በ digital era ከሚያስፈልገው ነገር አንዱ trust እንደዚሁም አስፈላጊ ነው ማለት ነው። ስለዚህ ይህን ታሳቢ ያደረገ አሁንም የ telco ብቻ ሳይሆን አስተማማኝ የሆነ የቴሌኮም እንደዚህም digital solution ኖችን፣ digital solution የፋይናንስም እንደዚሁም ከፋይናንስ ውጭ ያሉ እንደ digital smart agriculture፣ education እያለን ያመጣናቸው ሁሉ በዚህ የተካተቱ ናቸው። ለኢትዮጵያም ከኢትዮጵያም ውጭ ላሉ ሁሉ for nations ብለነዋል እንግዲህ። ስለዚህ በተልዕኳችን የተካተተ ነው። እንግዲህ corporate strategy ያችን በዚህ ልኩ የተቃኘ ነው ማለት ነው። ይህንን ለማሳካት እንግዲህ እነዚህን የ strategic መስኮቻችን ስድስቱን ለማሳካት ያስቀመጥናቸው objective ኦች አሉን። ወደ 19 የሚሆኑ objective ኦች አሉ። እነዚህም balanced እና integrated ሆነው የተዘጋጁ ናቸው። በአንድ አቅጣጫ ብቻ በፋይናንስ ብቻ የታዩ አይደሉም፣ ወይም በደንበኛ ብቻ የታዩ አይደሉም፣ በቴክኖሎጂም ብቻ የታዩ አይደሉም። Well integrated ናቸው። በደንብ የተሳሰሩና meaningful የሆነ ትርጉም ያለው ለውጥ እንዲያመጣ በመካከሉ ደግሞ center ኡ ላይ ደግሞ ሰውን ማዕከል አድርጎ የተሰራ ነው ማለት ነው። የኢትዮ ቴሌኮም የ Next Horizon ስትራቴጂ ስኬት በዚህ ነው የሚለካው። Human centric ሆኖ በሁሉም መስኮች በቴክኖሎጂውም፣ በሰው ኃይል እንደዚሁም በደንበኛም በኦፕሬሽን ያስቀመጥናቸውን ግቦች ሰው ተኮር ሆነን ማሳካትን አልመናል ማለት ነው። Value create ማድረግ sustainable እንዲሆን ዘላቂነት ያለው፣ የአንድ ወቅት profit የሚያመጣ ሳይሆን ዘላቂነት ያለው generation የሚሻገር፣ አሁን ላይ 131 ዓመቱ ነው። ከዚህም በኋላ value create እያደረገ የሚዘልቅ ተቋም እንዲሆን ሰው ተኮር ሆነው ምንም እንኳን ውድድር ገበያ ላይ ያለ ተቋም ቢሆንም ውድድር ገበያን ሰው ተኮር መሆኑን መምራት ይቻላል የሚል እምነትና ቁርጠኝነት አለን ማለት ነው። ስለዚህ የውድድር ገበያ ሰው ተኮር ከመሆን ይከለክላል የሚል እምነት የለኝም። ይህን ስናደርግ ደግሞ ዘላቂነት ያለው እድገት መሻሻል ይኖራል እንደ ሀገር እንደ ዓለምም ስናስበው። ይህ ነው መልእክታችንም obsessed የሆንበትም እየሰራን እየተጋንም ያለንበት ማለት ነው። ወደ 19 የሚሆኑ strategic objective ኦች አሉን። ቀደም ብዬ የጠቀስኳቸውን ስድስቱን የትኩረት መስኮቻችን የምናሳካባቸው ማለት ነው። እነዚህም 19ኙም objective ኦች ከስድስቱ ጋር በሚገባ aligned ተደርገዋል። ከታች እንደምታዩቸው ከውስጥ እድገታችን አሰራራችን ጀምሮ እስከ ላይ እስከ ፋይናንስ ድረስ በሚገባ የተሳሰሩ ናቸው ማለት ነው። በዚህ ልክ ነው እንግዲህ ስትራቴጂው random ያልሆነ፣ አንድ ቁጥርን አንስተን ትናንትና 70 ደርሰን ነበርና ምናምን እናድርገው ሳይሆን በሚገባ የሀገራችንን ነባራዊ ሁኔታ፣ የመንግስትን፣ የህዝባችንን ፍላጎት፣ የደንበኞቻችንን ፍላጎት ታሳቢ ተደርጎ ራዕዩም የተቀረጸው ተልእኮውም እንዲሁም ደግሞ የ strategic መስኩ ጭምር ትኩረት አቅጣጫው የተቃኘው ማለት ነው። የብዙ ባለድርሻ አካላት ግብአት ተወስዶ ፍላጎት ተተንትኖ የተሰራ ነው ማለት ነው። እነዚህን 19ኙን strategic objective ኦቻችንን ተግባራዊ ስናደርግ ሰፊ market ላይ የምንሰራ፣ ሰፋ ያለ ደግሞ environment ም እንደመሆኑ ኢትዮ ቴሌኮም operate የሚያደርግበት የትኩረት አቅጣጫዎቹን በሚገባ ውጤታማ ሆኖ መሬት ለማውረድ እንዲያስችለው strategic priority ቅድሚያ የምንላቸው ጉዳዮችም ተለይተዋል ማለት ነው። ወደ 20 የሚሆኑ strategic priorities አሉን። Strategic priority የሚያስፈልገው እንግዲህ ለኢንቨስትመንት እኛም እንደ ኃላፊ እንደ መሪ በየቀኑ የምናደርገው ጊዜያችንንም effort ኣችንን የምናውለው እነዚህን ነገሮች በሚገባ ትኩረት ሰጥተን ስንሰራ ነው ውጤቱን የምናመጣው ወይም Next Horizon ን እውን የምናደርገው ማለት ነው። መጀመሪያ ላይ የምታዩት በዋናነት foundation ላይ መሰረት ያደረገ digital transformation ለማምጣት፣ financial inclusion፣ digital inclusion ን እውን ለማድረግ፣ digital empowerment ን ለማምጣት ታሳቢ ያደረገ፣ ከዚህ ጋር በተያያዙ የኔትወርክ የ system ማስፋፊያዎች እንደዚሁም ደግሞ modernization የምንለው ቀደም ብለው የነበሩም legacy system ኦቻችንን በአዳዲስ system ኦች infrastructure የመቀየርንም ታሳቢ ያደረገ ነው። ሌላኛው እንደምታውቁት የእኛ ሴክተር በሰፊው ከሚጠቀመው ግብአት አንዱ energy ነው። Energy efficiency ን ማምጣትን ታሳቢ አድርጓል ማለት ነው። በተለይ energy efficiency ስንል እንግዲህ ከ fuel አጠቃቀም ጋር በተያያዘ እንደዚሁም ወደ green የመሄድ ራዕይን ወይም ደግሞ ግብንም ይዟል ማለት ነው በዚህ ስትራቴጂ። በሁለተኛው ላይ የምታዩት ደንበኛና ገበያን መሰረት ያደረጉ ጉዳዮች ናቸው። የደንበኛን ተሞክሮ ማላቅ፣ የደንበኛን እርካታ ማሳደግ፣ እንደዚሁም ደግሞ innovative የሆኑ product ኦችን service ኦችንም ጭምር ማምጣት ታሳቢ ያደረገ ነው ማለት ነው። በዚህም አሁንም market leadership ኡን በ digital solution ም እንደዚሁም ደግሞ trusted የሆነ brand ሆኖ መቀጠል እንዲችል ታሳቢ ተደርጓል። በሶስተኛ ላይ የምታደርጉት strategic priority የምንላቸው ቅድሚያ የሰጣቸው ጉዳዮች ለእድገት፣ ለ innovation፣ ለ research ነው ማለት ነው። በዚህ እንደምታዩት ማለት ነው አንዱም innovative የሆነ የ business diversification ማምጣትን ታሳቢ ተደርጓል ማለት ነው። ሌላኛው የኛ ሴክተር የሚያደርጋቸው ማስፋፊያዎች በተለይ የ 4G እና የ 5G ሌሎችም ማስፋፊያዎች በመስተመጨረሻ ምን ይፈልጋሉ ከተባለ access ለማድረግ device ኦች ያስፈልጋሉ። ከሞባይል ቀፎ ጀምሮ እንግዲህ እስከ laptop፣ desktop የምንላቸው ጭምር ያስፈልጋሉ። ስለ digital empowerment ስንነጋገር ስለ ግለሰቦች ብቻ ሳይሆን ተቋማቶችንም ጭምር empower ለማድረግ ነው። ከዚህ ጋር በተያያዘ ብዙ ውስንነት አለ ከ device አቅርቦቶች ጋር በተያያዘ በእኛም ሀገር በአህጉራችንም እንደዚሁም በ sub-Saharan ማለት ነው። ይህንን ክፍተት address ለማድረግ እንዲያስችለን ወደ manufacturing እንገባለን። በርካታ device ኦችን manufacture ማድረግ በዚሁ በጀት ዓመትም የምንጀምረው ነው ማለት ነው። ይህንን ከብዙ ሌሎች ሴክተሩ ላይ ካሉ የቴክኖሎጂ ተቋማት ጋር በአጋርነት እንደዚሁም በ partnership የምንለው ሞዴልና በተለያዩ ሞዴሎች የምንሰራ ይሆናል ማለት ነው። በእድገት ብለን ካስቀመጥናቸው ውስጥ አጠቃላይ ecosystem ኡን የማሳደግ፣ collaborate የማድረግ፣ partnership የመፍጠር፣ በዚህ ውስጥ በርካታ የስራ እድልን መፍጠር ታሳቢ ተደርጓል ማለት ነው። ሌሎች ተቋማትን empower ማድረግ ብቻ ሳይሆን ወጣቶችን፣ startup ኦችን የማገዝ እንደዚሁም ደግሞ አብሮ የመስራትም እቅድ በ strategic priority ውስጥ ተካቷል። በስተመጨረሻ column ላይ የምታዩት ከ governance ጋር በተያያዘ፣ ከ human capital ጋር የተያዘ፣ compliance ጋር የተያዘ ነው ማለት ነው። ይሄ በጣም አስፈላጊ በሀገራችን ያለው የፖሊሲ የቁጥጥር ፖሊሲ በየጊዜው በተለይ በእኛ ሴክተር እየሰፋ ከመምጣቱ ጋር ተያይዞ ከፍተኛ የሕግ ተገዥነት ወይም ደግሞ ጫና አብሮ ይፈጥራል ማለት ነው። ስለዚህ ይሄንን በየጊዜው ንቁ ሆኖ ፖሊሲዎችን እየዳሰሱ በሚገባ ለዛ ተገዢ መሆን ምላሽ መስጠት ያስፈልጋል። ከዛም ባሻገር ፖሊሲ ከሚያወጡ አካላት ጋር በቅርበት መነጋገር፣ ለሴክተሩ ምቹ ፖሊሲ አስቻይ ሁኔታ መፍጠር መቻል አለበት። አሁንም ብዙ ስኬቶችን አይተናል በዲጂታል ኢትዮጵያ እውን ለማድረግ የመጣንባቸው ርቀት። ከዚህም የተሻለ ግን ውጤት ማስመዝገብ እንዲችል ቴክኖሎጂው መምጣቱ ብቻ በቂ አይሆንም። የፖሊሲ የ regulation አስቻይ ሚና መጫወት ብዙ ይጠበቅበታል ማለት ነው። አንዳንድ limitation ኦች መነሳት ይኖርባቸዋል ማለት ነው፣ ወይም መሻሻል አለባቸው ብለን እናስባለን። ስለዚህ ይህንንም ለማድረግ በቅርበት ከሚመለከታቸው አካላት ጋር መስራትን ታሳቢ ያደርገዋል። እንደ data privacy፣ security፣ cyber security በዚሁ strategic priority የተሰጠው ነው ማለት ነው። የምናደርጋቸው ማስፋፊያዎች infrastructure ኦቻችን፣ የደንበኞቻችን data system ኦች ሁሉ privacy ያቸው እንዲጠበቅ፣ secured እንዲሆኑ፣ በእኛ platform ላይ የሚያደርጓቸው እንቅስቃሴዎች ሁሉ ደህንነታቸው የተጠበቀና አስተማማኝ እንዲሆን strategic priority ው ትኩረት ከሰጠባቸው መካከል ነው።